بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. የተከበራችሁ ውድ ወንድም እህቶች፣ የጌታችን የአላህ ፍቃድ ከሆነ ሓሉ ሰለፍ ፊ ዐሽር ዚልሒጃ፣ የሰለፎቻችን የቀደምቶቻችን ሁኔታ እንዲሁም ጥረት በዒባዳ ላይ የነበራቸው ብርታት ወከዛሊከ ማለት ነው፣ ለነዚህ ቀናቶች ሲሰጡት የነበረው ትልቅ ቦታ አጠር ባለ መልኩ ምንዳስስ ይሆናል ማለት ነው። እንግዲህ አላህ Subhanahu Wa Ta'ala በቁርአኑ፣ መልእክተኛው ዓለይሂ ሰላቱ ወሰላም በሐዲታቸው ቀደምቶቻችን፣ ሰለፎቻችን፣ የዲን ሊቃውንቶቻችን፣ መሪዎቻችን እነሱን በመልካም እንድንከተል አዘውናል ማለት ነው። እነሱን በመልካም መከተል የአላህ Subhanahu Wa Ta'ala ውዴታን እንደሚያስገኝ፣ ትክክለኛን እስልምና ከትክክለኛ ምንጩ በትክክለኛ አገነዛዘብ እንድንገነዘብ የሚያደርግ ለመሆኑ፣ ወከዛሊከ አላህ Subhanahu Wa Ta'ala ጀነትም የሚያስገባቸው ለመሆኑ፣ እንዲሁም እነዚህ ክፍለ ዘመናት ላይ የነበሩ ቀደምቶች ወይም ሰለፎች አላህ Subhanahu Wa Ta'ala ብዙ ኒዕማ ብዙ መልካም ጸጋ የዋለላቸው ናቸው። ስለዚህ ከነሱ በኋላ ደግሞ የሚመጡት እነሱን በመልካም በመከተላቸው ሰበብ አላህ የውመል ቂያማ ከነሱ ጋር እንደሚያገናኛቸውና እንደሚቀሰቅሳቸው የታወቀ ነው። ስለዚህ እነዚህ ቀደምቶቻችን ሰለፎቻችን እነዚህ 10 ቀናቶች በጣም ያከብሯቸው፣ ልዩ ቦታ ትልቅ ደረጃ ይሰጧቸው ነበር። ሊማዛ? ሊአነሃ አፍደሉ አዕዘሙ አያሚ ዱንያ ኩሊሃ። እነዚህ 10 ቀናቶች ከዱንያ ቀናቶች ውስጥ በላጩና የላቁ ቀናቶች መሆናቸውን ውዱ ነብያቸው ነብዩ ዓለይሂ ሰላቱ ወሰላም ስለነገሯቸው፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እነዚህ ቀናቶች ስላላቋቸው፣ እነሱም የመልእክተኛው ዓለይሂ ሰላቱ ወሰላም ፈለግ ተከትለው እነዚህ ቀናቶች በጣም ያልቋቸው ነበረ፣ ትልቅ ቦታ ይሰጧቸው ነበረ። ናም ወከዛሊከ ዩዐዚሙነሃ لأن العمل الصالح فيها أحب إلى الله وأعظم أجرا من العمل في غيرها። ሰለፎች እነዚህ ቀናቶች በጣም የሚያልቋቸው ከነበሩበት ወይም ደግሞ ትልቅ ደረጃ እንዲሰጧቸው ካደረጋቸው ነገራቶች ውስጥ አንዱ እነዚህ 10 የዙልሂጃ ቀናቶች አላህ ዘንድ በጣም የተወደዱ ቀናቶች ናቸው። በውስጣቸው የሚሰራ መልካም ስራ አጅሩ ምንዳው ይበልጥ እጥፍ ድርብ የሚሆንባቸው የሆኑ ሌሊቶች ናቸው፣ ቀናቶች ናቸው። ወከዛሊከ ማለት ነው እነዚህ ቀናቶች ውስጥ የሚሰራ ስራ አላህ ይበልጥ ከሌላው ጊዜ ከሚሰራው ተቀባይነት እንዲያገኝ የሚያደርጋቸው ስለሆኑ ነው። ስለዚህ ሰለፎች እንዲህ አይነት መልካም ነገር አግኝተው ወደ ኋላ አይሉ። እንዲህ አይነት ትልቅን የሆነ የእድሜያቸውን ትልቅ ፉርሳ ሲያገኙ ወደ ኋላ አይሉ ማለት ነው። በል በየትኛውም ዘመን፣ በየትኛውም ወቅት፣ በየትኛውም ሰዓት ባገኙት አጋጣሚ ሁሉ ለዲናቸው ለአኼራ በጣም እጅ እግር የሰጡ ለዛ ላይ የሚለፉ ነበሩ ማለት ነው። እንደዚህ ረመዳን ሲያገኙ እንደዚህ አላህ Subhanahu Wa Ta'ala አንዳንዴ ትንሽ ተሰርቶ በጣም ብዙ አጅር የሚሰጥበት አጋጣሚ ሲያገኙ ከምንም በላይ ምን ያደርጉ ነበረ? ይታገሉ ነበረ። ከምንም በላይ ያኔ ዝግጅት ያደርጉ ነበረ። በዚህ ላይ ማለት ነው ጠንካሮች ነበሩ። አሁን እንዳለነው አይነበሩ ማለት ነው። ናም በተለይ በአሁን ሰዓት ላይ ስለነዚህ ቀናቶች ብዙ ሰው ትኩረት አይሰጣቸውም፣ እንደ normal ነው የሚታዩት። ሰለፎች ዘንድ ግን እንዲህ አልነበረም፣ በጣም ያልቋቸው ነበረ። فعن أبي عثمان كانوا يعظمون ثلاث عشرات ይላል። አቢ ዑስማን ምን ይላል? ሰለፎች ቀደምቶች ሶስት አስራቶችን ሶስት ጊዜ 10 10 የሚመጡ ቀናቶች አሉ። እነዚህ ሶስት አስሮችን ያከብሯቸውና ያልቋቸው ትልቅ ደረጃ ይሰጧቸው ነበር አለ። አንደኛው العشر الأول من المحرم፣ የሙሐረም ወር 10 ቀናቶች። ሙሐረም እንግዲህ የመጀመሪያው የአረብኛ ወር አቆጣጠር የመጀመሪያው ወር ነው። የመጀመሪያው ወር 10 የመጀመሪያ ቀናቶች ያልቋቸው ትልቅ ቦታ ይሰጧቸው ነበር አለ ሰለፎች ቀደምቶች። ሁለተኛ 10 والعشر الأول من ذي الحجة፣ አሁን ቀጣይ የምናገኛቸው 10ሩ የዙልሒጃ ቀናቶች በጣም ያልቋቸው ነበር አለ። ሶስተኛው ደግሞ والعشر الأواخر من رمضان፣ የረመዳን የመጨረሻ 10 ሌሊቶች የረመዳን የመጨረሻ አስርቱ ቀንና ሌሊት በጣም ያከብሯቸው ያልቋቸው ነበር ይላል። ረዋሁ ትርሚዚ። ተመልከቱ እነዚህ አስሮች እንዴት እንደሚያልቋቸው። የመጀመሪያው 10 በተመለከተ አይ ሙሐረም ወር ላይ ያሉት የመጀመሪያ 10 ቀናቶችን በተመለከተ ግልጽ በሆነ መልኩ ልክ እንደ ዓሽረ አልአዋኺር ረመዳንና እንዲሁም ደግሞ እንደ ዚልሒጃ የመጀመሪያ 10 ቀናቶች ግልጽ የሆነ መረጃ አልመጣበትም። ነገር ግን አቡ ሁረይራ ረዲየላሁ ዐንሁ ባስተላለፈው ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አፍደሉ ሲያም ባዕደ ረመዳን ሸህሩላሂ አልሙሐረም ብለዋል። ሐዲሱ ኢማም ሙስሊም የዘገበው ሰሂህ የሆነ ሐዲስ ነው። ከረመዳን ወር በኋላ በላጭ ጾም፣ ከረመዳን ጾም በኋላ በላጭ ጾም ብሎ ማለት የሙሐረም ወር ጾም ነው ብለዋል። ሙሐረም ወር ላይ የሚጾም ጾም ከረመዳን በኋላ በላጭ የሆነ ተወዳጅ የሆነ ጾም ነው ብለዋል። ግን የመጀመሪያው 10 ቀን ግን አላሉ። ይህንን በተመለከተ ግን ያኔ ኢማሙ ነወዊ ረሒመሁላሁ ተዓላ ሸርህ ሲያደርግ ይህንን ሐዲስ ምን ይላል? ተስሪሑ ቢአነሁ አፍደሉ ሽሁር ሊሶም፣ ያኔ ከረመዳን በኋላ በላጭ የሆነ የጾም ወር የሙሐረም ወር እንደሆነ ግልጽ ነው አለ፣ ግልጽ ነው አለ። ናም። ስለዚህ ወአፍደሉ አያም هذا الشهر صياما في العشر الأول منه። ነገር ግን ይሄ ወር በጣም በላጭ ወር ነው፣ የጾም ወር ነው ተብሏል። ነገር ግን ከዚህ ወር ውስጥ የመጀመሪያው 10 ቀን ግን በላጭ ነው ይላል። قال المرداوي في الإنصاف أفضل المحرم اليوم العاشر። ከሙሐረም ወር ውስጥ በላጩ ቀን ያኔ 10ኛው ቀን ነው ይላል። وهو يوم عاشوراء የዓሹራ ቀን ማለት ነው። ثم التاسع ከዚያ ዘጠነኛው ቀን ነው። وهو تاسوعاء ثم العشر الأول ከዚያም በኋላ ደግሞ የመጀመሪያዎቹ 10 ቀናቶች እርስ በራሱ አበላለጡት ማለት ነው። የሙሐረሙ ራሱ አበላለጡ ከሙሐረም ውስጥ በጣም በላጩ የዓሹራ ቀን 10ኛው ሙሐረም ላይ ያለው ማለት ነው። ከዚያ ዘጠነኛው፣ ከዚያ በኋላ ደግሞ ከዚያ በኋላ ያሉ ቀናቶችን አንድ ላይ 10ሩ በተርታ ይይዛሉ በማለት በዚህ መልኩ አስቀምጦታል አልመርዳዊ የተባለው ዓሊም ማለት ነው። ኢብኑ ረጀብም ረሒመሁላሁ ተዓላ ፊ ለጣኢፍ አልማዓሪፍ ላይ ምን ይላል? አፍደሉ ሸህሪላህ አልሙሐረም ዓሽሩሁ አልአወል። እንግዲህ እንደሚታወቀው ላይ ሰሂህ በሆነ ሐዲስ ላይ እንደተረጋገጠው ሸህሩላህ አልሙሐረም በጣም የተከበረ ወር ነው። ከረመዳን በኋላ ውስጥ እዛ ውስጥ የሚጾመው ጾም በላጭ ነው። ከዚህ ውስጥ ደግሞ የመጀመሪያዎቹ አስሮቹ ከሌሎቹ በላጭ ናቸው በማለት ኢብኑ ረጀብ ያስቀምጣል ማለት ነው። ከዚያ በኋላ ثم نقل عن أبي عثمان النهدي قال كانوا يعظمون ثلاث عشرات ሰለፎች ሶስት አስርቶች ያልቁ ነበረ። የመጀመሪያው عشر الأخير من رمضان የረመዳን የመጨረሻ 10 ቀናቶች፣ وعشر الأول من ذي الحجة የዚልሒጃ የመጀመሪያዎቹ 10 ቀናቶች፣ والعشر الأول من المحرم የሙሐረም የመጀመሪያ 10 ቀናቶች በማለት በዚህ መልኩ አስቀምጧል ማለት ነው። ስለዚህ እነዚህ ሶስት አስርቶች ሰለፎች ዘንዳ ትልቅ ቦታ የነበራቸው በጣም የሚያልቋቸው ትልቅ ግምት የሚሰጧቸው ነበሩ ማለት ነው። ስለዚህ ከነዚህ ከሶስት አስርቶች ውስጥ አሁን ያው ቀጣይ የምናገኘው የዙልሒጃ የመጀመሪያ 10 ቀናቶች አንዱ ነው ማለት ነው። እኛም ልዩ ቦታ ልዩ ትኩረት ልንሰጥ ይገባል ማለት ነው። ናም። فسلفنا الصالح يعظمون عشر ذي الحجة لأن الله أقسم بها። ሰለፎች ቀደምቶች እነዚህ 10 ቀናቶች ያልቋቸው ነበረ። ምክንያቱም አላህ የማለባቸው አላህ ስብሓነሁ ወተዓላ ወልፈጅር ወለያሊን ዓሽር 10 ሌሊቶች ብሎ የማለባቸው ሌሊቶች ስለሆኑ አላህ ስብሓነሁ ወተዓላ በዚህ መልኩ ያስቀመጣቸው ትልቅ ቦታ ሰጥቶ ቁርአን ላይ የጠቀሳቸው የጠቆማቸው ሌሊቶች ስለሆኑ ሰለፎች ይህንን ነገር ያልቁት ነበር። በጣም ትልቅ ቦታ ይሰጧቸው ነበረ ለነዚህ ቀናቶች ማለት ነው። ናም ዩዓዚሙነሃ ሰለፎች ያልቋቸው ነበር እነዚህ 10 ቀናቶች لأنها الأيام التي أتمها لموسى صلى الله عليه وسلم عليه الصلاة والسلام። ሰለፎች እነዚህ 10 ቀናቶች ከሚያልቁበት ከነበረው ነገር ውስጥ አንዱ አላህ ለሙሳ ቃል ያኔ ቀጠሮ አስይዞት ነበር። በዚያ ቀጠሮ መካከል መልሶ 10 ጨምሮለታል። ይህን በተመለከተ አላህ በቁርአኑ ምን አለ? ወዋዐድና ሙሳ 30 ለይለተን ወአስመምናሃ ቢዐሽሪን ፈተመ ሚቃቱ ረቢሂ 40 ለይላ ይላል። ሱረቱል አዕራፍ 142ኛው አንቀጽ ላይ አላህ ሙሳን ቀጠሮ ቃል አስያዝ ነው ይላል። ቀጠሮ ማለት ነው። ለሙሳ አላህ Subhanahu Wa Ta'ala ምን ቀጠሮ ሙሳን 30 ሌሊት አላህ ሊያናግረው ማለት ነው። በሱ ላይ ኪታብ ሊያወርድ ወከዛሊከ ማለት ነው ኒዕማው ጸጋው አላህ ሊያሟላለት ለ30 ቀን ቀጥሮታል እንዲዘጋጅ ማለት ነው። ቀድሞ እንዲዘጋጅ አላህ 30 ቀን ቀጠሮ ጊዜ ሰጥቶታል። ከዚህ አላህ ምን አለ? ወአትመምናሃ ቢዐሽሪን እቺ 30ዋ በ10 ሞላናት አለ።
30 ማለት ነው። በ10ም ሌሊት ጭማሪ ሞላናት፣ 40 አደረግናት። ከዚያ ምን አለ? ፈተመ ሚቃቱ ረቢሂ 40 ሌላ። ከዚያ የጌታውም ቀጠሮ 40 ሌሊት ሲሆን ተፈጸመ ይላል። መጀመሪያ ለ30 ቀን ቀጠረው፣ ከዚያሳ 10 ቀን ጨመረበት አላህ Subhanahu Wa Ta'ala። ከዚያስ በ40ኛው ቀን አላህ Subhanahu Wa Ta'ala ቀጠሮ ተፈጸመ። ከዚያ በኋላ አላህ Subhanahu Wa Ta'ala አናገረው፣ የሆነውን ብዙ ነገር ሆነ ማለት ነው። ይህም በተመለከተ قال المفسرون ሙፈሲሮች እንዲያሉ ይላል ኢብኑ ከሲር ረሂመሁላሁ ተዓላ ይህን ሲፈስር ፈሳመሃ ሙሳ፣ መጀመሪያ ሙሳ አላህ ለ30 ቀን ቀጠሮ እንዲዘጋጅ ሲቀጥረው 30ዎቹ ቀናቶች ሙሳ ጾሟቸዋል ዓለይሂ ሰላም። ፈለማ ተመ ልሚቃት ከዛ የቀጠሮ ቀን ሲጠናቀቅ 30ው ሲሞላ እስታከ ቢሊሓኢ ሸጀራ ከዚያ በኋላ በዛፍ ነገር አፉ ሲዋክ አደረገ። አፉ እንትን አለ ማለት እንትን አለ ሲዋክ ተጠቀመ። ከዚያም በኋላ መላኢኮች መጡና ምን አሉት ይላሉ። መላኢኮች መጡና ለምን እኛ እኮ በእነዚህ በጾምህ ጊዜ ከአፍህ እንደ ሚስክ የሚሸት ጥሩ ሽታ እናገኝ ነበረ፣ አሁን ደግሞ በዚህ ሲዋክ አጠፋኸው አሉት። ከዚያሳ አላህ Subhanahu Wa Ta'ala መልሶ ፈአተም ያኒ ምን አደረገ? ወአትመምናሃ ቢዐሽር ሌላ 10 ቀን ጨመረበት። 10 ቀን መልሶ 40 አደረገበት ማለት ነው፣ ቀጠሮ ማለት ነው። ከዚያ 40 ሲሞላ ፈተመ ሚቃቱ ረቢሂ 40 ሌላ ፈአመረሁ አላሁ ተዓላ አን ዩክሚለ ቢዐሽር 40 40ውን 10 እንዲጨምርና 40 እንዲሞላ አደረገ። ከዛ ኢብኑ ከሲር ምን አለ? ወቀድ اختلف المفسرون في هذه العشر ما هي። ሰለፎች ያኒ ወይም ደግሞ ሙፈሲሮች ቀደምቶች እነዚህ ይህን ቁርአን አንቀጽ ሲፈስሩ ምን አሉ? ተለያዩ። እነዚህ መጀመሪያ አላህ 30 ቀን ቀጠረው፣ ከዚህ 10 ሞላለት። እነዚህ 10 ቀናቶቹ የትኞቹ ቀናቶች ናቸው በሚለው የተለያየ አመለካከት ሰንዝሯል። ከዛ ምን አለ ኢብኑ ከሲር? فالأكثرون على أن 30 هي ذي القعدة። አብዛኛው ዑለሞች የፈሰሩት መጀመሪያ 30 ቀን ቀጥሮታል። እነዚያ የመጀመሪያ 30 ቀናቶች ዙልቅዒዳ ነበሩ፣ አሁን የጨረስነው ወር ማለት ነው፣ አሁን ያለንበት የሚያልቀው ወር። ከዚያ 30ውን ቀን እንዲጾም ያኔ በዚያ ውስጥ 30 ቀን ቀጥሮት ነበረ። ዙልቅዒዳ 30 ሞላ ጨረሰ። ከዚያሳ መልሶ ምን አደረገ? 10 ጨመረበት አይደለ? ከዛ በኋላ ወልዐሽሩ እነዛ ሁለተኛ የተጨመረበት 10 ደግሞ ዓሽር ዙልሒጃ የዙልሒጃ 10 ቀናቶች ነበሩ። ይሄን ያሉት ዑለሞች እነማን ናቸው? ምሳሌ ከሙፈሲሮች ከታላላቅ ሰለፎች ቀደምቶች ቃለሁ ሙጃሂድ፣ ሙጃሂድ ይሄን ብሏል። ወመስሩቅ ወብኑ ጁረይጅ ወሩያ ዐን ኢብኑ ዓባስ ከኢብኑ ዓባስም ይሄ ነገር ተወርቷል። ፈዐላ ሃዛ የኩኑ ቀድ ከሙለ ልሚቃቱ የውም ነሕር። ስለዚህ በዚህ አካሄድ በእነዚህ ሙፈሲሮች ስንሄድ አላህ Subhanahu Wa Ta'ala ቀጠሮ ደርሶ 40 ቀን ሞልቶ አላህ ያናገረው ያንን የሰጠው በየትኛው ጊዜ ማለት ነው? በየትኛው ጊዜ ነው? ልክ የውም ነሕር የእርዱ ቀን ማለት 10ኛው የዙልሒጃ 10ኛው ቀን ጨረሰ ማለት ነው። 40ው ቀን ቀጠሮ ጨርሶ በዚያ ቀን አላህ Subhanahu Wa Ta'ala የሻውን ሁሉ ለሙሳ ፈጸመ ማለት ነው። ስለዚህ ተመልከቱ 30 ነበር መጀመሪያ ዙልቂዒዳ፣ ከዚያስ 10ሩ ጨመረ። እነዚህ 10ሩ ወአትመምናሃ ቢዐሽሪን በ10 ሞላንለት ያለው እነዚህ 10ሩ የዙልሒጃ 10 ቀናቶች ናቸው ብለው እነዚህ ሙፈሲሮች የሄዱት ለዚያ ነው። ስለዚህ ተመልከቱ በተለያዩ አጋጣሚዎች እነዚህ 10 ቀናቶች ሙፈሲሮች በዚህ መልኩ አላህ እንደጠቀሳቸው ያወሳሉ ማለት ነው። ስለዚህ ሰለፎች የሚያልቁት ለዚህ ነው፣ እዚህ ላይ በዚህ መልኩ ስለተጠቀሱ ነው ይላሉ። قال الإمام الأوزاعي رحمه الله تعالى፣ ኢማሙ አልአውዛዒ እንግዲህ ከቀደምቶች ከሰለፎች ውስጥ ታላቅ የሆነ አንዱ ነው። ምን ይላል? بلغني أن العمل في اليوم من الأيام من أيام عشر ذي الحجة كقدر غزوة في سبيل الله يصام نهارها ويحرس ليلها ይላል። بلغني ደርሶኛል ይላል። እንግዲህ ከማን እንደደረሰው ግልጽ ነው። ከሱ በላይ ካሉት ከሰሓቦች ከሌሎቹ ነው የሚደርሰው። بلغني ደርሶኛል أن العمل መልካም ስራ في اليوم በአንድ ቀን ውስጥ የሚሰራ መልካም ስራ في الأيام العشر من ذي الحجة ከ10ሩ ዙልሒጃ ቀናቶች ውስጥ በአንዱ ቀን የሚሰራ መልካም ስራ كقدر غزوة في سبيل الله ልክ በአላህ Subhanahu Wa Ta'ala መንገድ ገዝዋ ዘመቻ እንደመውጣት እንደዚያ አክል መጠን ደረጃ ያለው እንደሆነ ደርሶኛል። የአንዱ ቀን ስራ ማለት ነው። يصام نهارها ያም በአላህ መንገድ ላይ የወጣው ቀኑ የተጾመለት፣ ويحرس ليلها ሌሉ ማለት ነው በአላህ መንገድ ላይ የተጠበቀ ጥበቃ ሲደረግ እንደነበረ በዛ አይነት መልኩ ያለፈ የሆነ ጂሃድ በአላህ መንገድ ላይ መዝመት ከዚያ ጋር ይስተካከላል በአንዱ ቀን የሚሰራው መልካም ስራ ይላል። በዚህ አክል ደረጃ አለው ይላል።
وهذا ሰዒድ ብኑ ጁበይር رحمه الله تعالى፣ ሰዒድ ብኑ ጁበይር እንግዲህ ከሰለፎች ውስጥ አንዱ ነው። كان ምን አለ يعني ነበር ሰዒድ ብኑ ጁበይር إذا دخل أيام عشر፣ 10ሩ የዙልሕጃ 10 ቀናቶች ሲገቡ اجتهد اجتهادا شديدا حتى ما يكاد يقدر عليه። ልክ 10ሩ የዙልሕጃ ቀናቶች ሲገቡ በጣም በዒባዳ ላይ ጥረት ያደርግ ነበር። በጣም በመልካም ስራ ላይ ይጣደፍ ነበር። እንደው እንደዚህ አይነት ጥረት ታይቶ አይታወቅም እስከሚባል ድረስ ማለት ነው። በጣም ድካ የደረሰ አቅሙን ይጠቀም ነበር። ምክንያቱም ያውቃሉ وبذلك فليتنافس المتنافسون። ሰው ምሳሌ የንግድ አጋጣሚ ሲያገኝ፣ ትርፋማ የሆነ ንግድ የእርሻ ሰዓት ላይ ሲደርስ፣ ምሳሌ ክረምት የእርሻ ወቅት እንዲሁ የንግድ ወቅት ትርፍ ያለበት ወቅት ላይ ሲሆን፣ ለዱንያ ሲሆን የሰው ልጅ እንዴት ነው ጥረት የሚያደርገው? እንዴት ነው ትርፋማ ለመሆን ለማትረፍ ገንዘብ ለማግኘት የሚለፋው የሚደክመው እንዴት ነው? በል እንደውም ትርፋማው ይቅርና በሌላው እንኳን ብቻ አገኝበታለሁ ብሎ ስላለ አንድ ሰው እንዴት ይለፋል፣ ይወጣል፣ ይወርዳል። እነዚህ ቀናቶች እኮ የአኼራ ስራ የሚሸምትባቸው፣ የአላህ ውዴታ የሚገኝባቸው፣ ጀነት ልትገባ የሚችል ያኔ ሰበብ የሚሆኑ መልካም ስራዎች ይበልጥ የምታበዛበት በጣም ውድ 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 ለአኼራ ስራ የምትሽቀዳደምባቸው የሆኑ ቀናቶች ናቸው። ስለዚህ ለነዚህ ቀናቶች ጥረት ማድረግ በጣም አስፈላጊ ነው። ሰዒድ እብኑ ጁበይር በዚህ መልኩ ማለት ነው በጣም ጥረት ያደርግ ነበረ። وعنه أيضا أنه قال፣ አሁንም ከሰዒድ ብኑ ጁበይር እንደተወራው ምን ይል ነበረ? لا تطفئوا سروجكم ليالي العشر፣ የዙልሕጃ 10 ሌሊቶች ላይ መብራታችሁን አታጥፉ። አይ ህያው አድርጉ ነው በዒባዳ፣ ዒባዳ ላይ በርቱ፣ እንቅልፍ የለም፣ እንቅልፍ ላይ አትዘናጉ ነው። አታጥፉ መብራታችሁ ይል ነበር። ሐታ ምናችሁ ቀስቅሱ፣ ኻዲሞቻችሁ ሰራተኞቻችሁን ቀስቅሷቸው። በተለይ የዓረፋ ቀን ማለት ይል ነበር። ምን እንዲያደርጉ? ስሑር እንዲበሉ፣ የዓረፋን ቀን እንዲጾሙ ቀስቅሷቸው። ኻዳሚዎቻችሁ እንኳን ሰራተኞቻችሁ አታስተኙ፣ ሌሊት ደግሞ መብራታችሁን አታጥፉ፣ በዒባዳ ህያው አድርጉ ይል ነበር ማለት ነው። ሰዒድ ብን ጁበይር ማለት ነው رحمه الله تعالى። قال البرذعي في سؤالاته لأبي زرعة الرازي፣ ቡርዘዒ ለአቢ ዙርዓ አራዚ ጥያቄ አቅርቦ ነበር። ምን ይላል ራሱ ይህን ስለዚህ ጉዳይ ሲጠይቅ ያኔ እንደጠየቀው ለአቡ ዙርዓ እንደጠየቀው ይናገራል። ምን አለ? سألت أبا زرعة፣ አባ ዙርዓን ጠየቅኩት ይላል። عن حديث ابن أبي هالة في صفة النبي صلى الله عليه وسلم في عشر ذي الحجة። አቡ ዙርዓ ዘንድ መጣሁኝና አቢ ሃላ ያወራው የነቢ ዓለይሂ ሰላቱ ወሰላምን ሲፋ በተመለከተ ያወራው ሐዲስ አለ። ስለዚህ ሐዲስ ምን ትላለህ ብዬ አቡ ዙርዓን عشر ذي الحجة ላይ በዙልሒጃ 10 ቀናቶች ውስጥ መጥቼ ጠየኩት ይላል። ጠየኩት ስለዚህ ሐዲስ ምን ትላለህ? ከዚያ ምን ይላል አቡ ዙርዓ? فأبى أن يقرأه علي፣ በእኔ ላይ ይህንን ሐዲስ ከመቅራት እምቢ አለኝ አለ። እምቢ አለኝ አለ። وقال لي፣ ለእኔ አለኝ አለ፣ يعني فيه كلام أخاف ألا يصح፣ እዚህ ሐዲስ ውስጥ ይሄ አቢ ሃላ ያወራው ሐዲስ ውስጥ ንግግር ያኔ ትክክል ያልሆነ ንግግር እንዳልናገር ወይም ደግሞ አለ ያን ነገር ላለመናገር ፈራሁኝ። ትክክል ያልሆነ ንግግር كلام أخاف ألا يصح፣ ትክክል አይሆንም ብዬ የምለው ንግግርን ፈራሁ ይላል። فلما ألححت عليه፣ ላ አይሆንም በቃ ንገረኝ ብዬ ችክ አልኩበት ይላል። ስለዚህ ሐዲስ ስለዚህ ነገር ንገረኝ ብዬ ችክ አልኩበት ይላል። قال በቃ እሺ እንደዚህማ ከሆነ فأخره حتى تخرج العشر፣ እንዲህ ከሆነ በቃ ስለዚህ ሐዲስ እንድነግርህ ከፈለግ 10ሩ ዙልሒጃ እስኪወጡ ድረስ ጠብቀኝ ብሎ አለኝ ይላል። ከዚያ ምን አለ? ምክንያቱም فإني أكره أن أحدث بمثل هذا في العشر፣ እኔ እንዲህ የመሰለን ሐዲስ ማለት ምክንያቱም ትክክል ያልሆነ ነገር አለበት ብሎ ስላለ እንዲህ የሆነን ሐዲስ ማለት ነው በዚህ በተከበረ በ10ሩ ዙልሒጃ ወር ለማውራት ያኔ እጠላለሁ። ስለዚህ ስለሱ በደንብ እንደው እንድነግርህ ከፈለግ ከ10ሩ ዙልሒጃ በኋላ ናና የዛኔ እነግርሃለሁ። ተመልከቱ ሰለፎች ዘንድ እነዚህ 10 ቀናቶች ያለው ቦታ። بل إن بعضهم كان يترك التعليم والتحديث لطلابه أيام العشر፣ ከነዚህ ከሰለፎች መካከል 10ሩ የዙልሒጃ ቀናቶች ሲገቡ ተማሪዎቻቸውን ማስተማር ሐዲስ መንገር ይተውና ዒባዳ ላይ busy ይሆኑ ነበር። በጣም ጥረት ያደርጉ ነበር። ሐታ ከሰለፎች መካከል እንግዲህ ረመዳን ላይ አሳልፈናል። ረመዳን ሲገባ ደርሳቸው አቁሞ ወደ ዒባዳ፣ ወደ ቁርአን፣ ወደ ዚክር ይጣደፉ እንደነበረ ማለት ነው። ልክ እነዚህም ማለት ነው 10ሩ ዙልሒጃ ቀናቶች ሲገቡ ይህንን የሚያደርጉ ነበሩ። ደርሳቸው ያቆምና ወደ ዒባዳ ጥረት የሚያደርጉ ነበሩ ማለት ነው።
ስለዚህ እኛም ለነዚህ ቀናቶች እነዚህ ሰለፎቻችንን በመከተል፣ እንግዲህ ሰለፎችን መከተል ማለት ዋናው በምላስ አይደለም በተግባር ነው። ዋናው ተግባር ያረጋገጠው መከተል ሲሆን ነው። በእያንዳንዱ ነገር እነሱ የሄዱበትን መንገድ፣ እነሱ የሰሩትን፣ እነሱ የያዙትን ላይ አጥብቀን ስንይዝ ነው። ስለዚህ በእነዚህ ሰራው ቀናቶች የሚሰሩ መልካም ስራ አላህ ዘንድ በጣም በላጭነት አለው ስለተባለ ሰለፎች በዚህ መልኩ ታግለዋል። እኛም የአቅማችን ትግል ጥረት ልናደርግ ይገባል። መልካም ስራ ሰፊ ነው። ቅራአቱል ቁርአን፣ ቁርአን መቅራት፣ ወከዛሊከ ቁርአን መማር ማስተማር፣ አልእስትግፋር እስትግፋር ማብዛት፣ ተውበት ማድረግ፣ ወቢሩል ዋሊደይን ለእናት አባት መልካም መዋል፣ ኡዱሕያ የሚገዙበት እንዲሁም ደግሞ ለዓመት በዓላቸው መቻል፣ ወሲለቱል አርሓም ወልአቃሪብ የቅርብ ዘመዶቻችንም እንደዚሁ ዝምድናችን መቀጠል። ይህ ሁሉ በእነዚህ ወራቶች ላይ የሚወደዱ ስራዎች ናቸው። ወኢፍሻኡ ሰላም ሰላምታ ማብዛት፣ አሰላሙ አለይኩም ማለት፣ ወኢጥዓሙ ጣዓም ምስኪኖችን ማብላት መመገብ፣ ወኢስላሑ በይን ናስ በሰዎች መካከል ማስተካከል፣ ወልአምሩ ቢልማዕሩፍ ወነህይ ዐኒል ሙንከር በመልካም ማዘዝ ከመጥፎ መከልከል፣ ወልሕፍዙ ሕፍዙ ሊሳን ወልፈርጅ እንዲሁም ማለት ነው ብልታችን ምላሳችን ከመጥፎ ነገር መጠበቅ፣ ወልኢሕሳን ኢለል ጂራን ለጎረቤት መልካም መዋል፣ ወኢክራሙ ضይፍ ያኔ ዝምድና ያኔ ወከዛሊከ እንግዳን ማለት ነው ማክበር፣ መቀበል፣ መሸኘት፣ ወልኢንፋቁ ፊ ሰቢልላህ በአላህ መንገድ ላይ ወጪ ማውጣት፣ ሰደቃ መስጠት፣ ወኢማጠቱ ልአዛ ዐኒ ጠሪቅ ከመንገድ ቆሻሻ ማንሳት። ይሄ ሁሉ እዚህ ወር የሚሰሩ መልካም ስራዎች ናቸው። ምንዳቸው በጣም ከፍ ያለ ነው ማለት ነው። ወነፈቀቱ ዐለ ዘውጀት ወልዕያል ሐታ በቤተሰቡ ላይ ነፈቃ ለሚስቱ ለልጆቹ ለቤተሰቦቹ የሚያወጣው ወጪ በኢኽላስ አላህን ፊት ፈልጎ መስጠት፣ ወከፋለቱል አይታም የቲሞችን በእነዚህ ወር መንከባከብ፣ ወዚያረቱል መርዳ በሽተኛን መጠየቅ፣ ወሰላቱ ዐለ ነቢይ ዓለይሂ ሰላቱ ወሰላም በነቢይ ዓለይሂ ሰላቱ ወሰላም ሰለዋት ማውረድ ማብዛት፣ ዚክር ማብዛት፣ ወከዛሊከ ማለት ነው ሌሎችም ነገራቶች ማለት ዱዓ ማብዛት ለወንድሞቻችን ለሙስሊሞች ዱዓ ማብዛት፣ ለራስ ዱዓ ማብዛት፣ እንዲሁም ደግሞ ማለት ነው ሌሎች ማለት ነው አይናችን ከመጥፎ መስበር ያኒ አካላችን ከመጥፎ ነገር መጠበቅ በጣም ያስፈልጋል ማለት ነው። ዱዓ በይነል አዛን ወልኢቃም ወደ መስጂድ መመላለስ፣ አምስት ወቅት ሰላታችን በመስጂድ መስገድ፣ ወከዛሊከ ሱናዎች ላይ ማለት ነው ያኒ ሱነኑ ረዋቲብ እነሱ ላይ መጠንከር፣ ሰላቱ ዱሃ ላይ ወከዛሊከ ሰላቱል ጀማዓ ላይ፣ የጠዋት ዚክር ላይ፣ የማታ ዚክር ላይ፣ የመኝታ ዚክር ላይ፣ ከሰላት በኋላ የሚባል ዚክር ላይ፣ ወከዛሊከ ማለት ነው በሙስሊም ወንድሞቻችን ላይ ደስታ ማስገባት፣ ሙስሊሞችን በማስደሰት ላይ፣ ወከዛሊከ ማለት ነው ለድካሞች በማዘን ላይ፣ እንዲሁም ደግሞ ልባችን በመልካም ላይ ክፍት በማድረግ በመልካም በመተባበር፣ እነዚህ ሁሉ መልካም ስራዎች ናቸው። እነዚህ ሁሉ መልካም ስራዎች ናቸው፣ ልንበረታባቸው ይገባል ማለት ነው። የትኛውም የመልካም ስራ አጋጣሚ ስናገኝ እንጠቀም። በእነዚህ በ10 ቀናቶች በተለይ የሚገራልን ስራ ከኛ መካከል ሶላት ላይ በጣም የሚገራለት ሰው ካለ እነዚህ ቀናቶች ላይ ሶላት ላይ ይጠንክር፣ ሱና ሶላቶች ያብዛ፣ ሱና ሶላቶች ማለት ነው። ፈርዶችንም እንደዚሁ በትክክል ይስገድ። ቁርአን መቅራት የሚገራለት ደግሞ ቁርአን መቅራት ላይ በጣም ጥረት ያደርግ። ዚክር የሚገራለት ደግሞ በዚክር ላይ ይጠንክር። ሰደቃ የሚገራለት ደግሞ ሰደቃ ይስጥ። አቅሙ ያለው ሐጅ በጣም በዚህ ወር ላይ እንግዲህ ተመልከቱ፣ ሐጅ ማድረግ፣ ዑምራ ማድረግ፣ ሰደቃ ማብዛት፣ ሌሊት መቆም፣ ቅያሙ ለይል ሌሊት ተነስቶ አላህን መለመን፣ ሌሊት መቆም፣ እነዚህ ሁሉ ትኩረት ልንሰጣቸው የሚገቡ መልካም ስራዎች ናቸው ማለት ነው። ትኩረት ልንሰጣቸው የሚገቡ መልካም ስራዎች ናቸው። በመጨረሻም እንግዲህ እነዚህ ወራቶች መልካም ስራ የሚሰራባቸው፣ መልካም ስራ እጥፍ ድርብ የሚሆንባቸው የተከበሩ ወራቶች ከሆኑ፣ ያኔ የተከበሩ ቀናቶች ከሆኑ፣ በእነዚህ ቀናቶች ደግሞ ሌላው ቢቀር ወንጀል ከመስራት ራሳችን ልናቅብ ይገባል። ወንጀል ከመስራት ራሳችን ልንጠነቀቅ ይገባል። علينا نجتنب المعاصي ما ظهر منها وما بطن أيام عشر ذي الحجة። በእነዚህ በ10 ቀናቶች ግልጽም ይሁን ድብቅ የሆነ ወንጀል ላይ መጠንቀቅ አለብን። ሰዎች በመልካም ስራ ወደ አላህ Subhanahu Wa Ta'ala እየተቃረቡ ወደ ጀነት እየገሰገሱ ወንጀላቸውን እያስማሩ እኛ ወንጀል እላያችን ላይ መጠምጠም የለብንም፣ መጠንቀቅ አለብን። لأنها أيام فاضلة የተከበሩ ቀናቶች ናቸው። ولها حرمة بل هي من أشهر الحرم። እቺ አሁን ያለንባትም ዙልቂዕዳ ቀጣይም የምትመጣው ዙልሒጃ በአጠቃላይ አሽሁሩል ሑሩም ከሚባሉት የተከበሩ ወራቶች አላህ በእነዚህ ውስጥ ነፍሳችሁ አትበድሉ በወንጀል ያለበት ያስጠነቀቀበት አራት ወራቶች ውስጥ አላህ በተከበረው ቁርአኑ ይላል إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم። ከነዚህ ከ12 ወራቶች ውስጥ አራቱ የላቁና የተከበሩ ናቸው። ذلك الدين القيم ይህ የተስተካከለው ቀጥ ያለው ዲን ሃይማኖት ነው። فلا تظلموا فيهن أنفسكم በእነዚህ ውስጥ ነፍሳችሁን አትበድሉ። በ12ቱም ወራቶች ነፍስን መበደል ወንጀል ማብዛት የተከለከለ ነው። ነገር ግን በእነዚህ በአራቱ ውስጥ እነዚህ አራቱ የሚባሉት ዙልቀዒዳ፣ ዙልሒጃ፣ ሙሐረምና ረጀብ ማለት ነው። እነዚህ አራት ወራቶች። ስለዚህ ይሄ ያለንበት አሁን 3 10ሩ የዙልሒጃ ቀናቶች ውስጥ ወይም ዙልሒጃው በአጠቃላይ ከነዚህ ከተከበሩ ወራቶች ውስጥ አላህ በእነሱ ውስጥ ነፍሳችሁን እንዳትበድሉ ወንጀል እንዳትሰሩ ያለባቸው ወራቶች ውስጥ ይገባል። ስለዚህ ራሳችን በእነዚህ ቀናቶች ላይ ከመበደል ወንጀል ላይ ከመውደቅ ልንጠነቀቅ ይገባል። ለዛ ነው ኢብኑ ባዝ رحمه الله تعالى سيئة في عشر ذي الحجة በእነዚህ በ10 ዙልሒጃ ቀናቶች የሚሰራ ወንጀል أشد وأعظم من سيئة في رجب أو شعبان። በእነዚህ በ10ሩ በዙልሒጃ ቀናቶች የሚሰራ ወንጀል በሌሎች ጊዜያቶች በረጀብም ሆነ በሸዕባን ወር ከሚሰራ ወንጀል የበለጠ የከበደና የጠበቀ ነው ይላል። የጠበቀና የበለጠ የተከለከለ ነው ይላል። ስለዚህ ምላሳችን መጠበቅ ከሐሜት ወከዛሊከ ማለት ነው ከዝሙት ከተለያዩ ማለት ነው መጥፎ ስራዎች ራሳችን ልናቀብ ይገባል። ይበልጥ ያኔ ወደ አላህ ተውበት በማድረግ መልካም ስራ በማብዛት ወደሱ ልንቃረብ ይገባል ማለት ነው። አላህ ስብሓነሁ ወተዓላ በሰማነው ምንጠቀም ያደርገን። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ።